ቹ በጣታቸው ጠረጴዛውን እየቆረቆሩና የኪስ ሰዓታቸውን እያዩ የመሰልቸት ጸባይ እያሳዩ እያለ የሚቻለውን ያህል ይቅርታ በመጠየቅና አዲስ ሰው ሆኖ ሪፖርቱን ማቅረብ ጀመረ። ሰነድ ከፍቶ ሐሳቦቹን በማፍለቅ የአዲሱን ጨዋታ መሠረታዊ መርሆች ከገለጸ በኋላ ተቀመጠ። በ1870 የተወለደው ሞርጋን በ23 ዓመቱ በአካልለት በ1896 ጨዋታው በተፈለሰፈ በጥቂት ወራት ውስጥ በስፕሪንግፊልድ ምስራቃዊ ክልል ወክማ በተጠራው የስፖርት ትምህርት ዳይሬክተሮች ስብሰባ ወቅት የመጀመሪያው ኦፊሴላዊ ውድድር ከ July 7 እስከ 16 ተካሄደ። የተዋጣለት መስህብም ሆነ። ሞርጋን ከማንኛውም ወገን የሚሰጡትን ሐሳቦች የመቀበል ችሎታ ስለተስማሙበት ቮሊቦል ተባለ። ጠንካራና ጤናማ የሆነው በቅጽል ስሙ ቁም ሳጥኑ ተብሎ የሚጠራው ሞርጋን ለ16 ዓመት ከቮሊቦል እድገት እያሳየ ከመጣው ተወዳጅነት ጋር ተቆራኝቶ ቆየ። በ1942 ከመሞቱ በፊትና በአንደኛውና በሁለተኛው ዓለም ጦርነት መካከል የቮሊ መግባባት ቶሎ የማወቅ ተሰጥኦ ያለው ሞርጋን ከ100 ዓመት በፊት የማያቋርጥ እድገት የሚያሳየው አዲስ ጨዋታ ለመፈልሰፍ ቻለ። የሞርጋን ትልቁ ችሎታ ስለፈለሰፈው ስፖርት ሳይተኛ ተከታዮች ለሆኑት የተዋጣላቸውን ሕጎች ለሁለቱም ጾታ የአካል ብቃትን፣ ኃይል እንቅስቃሴን የሚፈጥር ለውጥ የሚያመጣ የጨዋታ ዘዴዎችን፣ ስልትን ማስተላለፍ ሲሆን ስፖርቱ በሆሊውድ በ1895 ዕድለኛ ምሽት ሊፈጠር ችሏል። በ1990 በሚስተር ደብሊው ኤዲ የተሻሻሉ ሕጎች በወክማ ተቀባይነት በማግኘታቸው የታተመ ሲሆን የመረቡ ከፍታ 2 ሜትር ከ160 ሴንቲሜትር ሲሆን የጨዋታው ጊዜ በ21 ነጥብ ተወሰነ። ካናዳ ቮሊቦልን በመቀበል የመጀመሪያዋ የውጭ ሀገር ሆነች። በጥቂት ትምህርት ቤቶች ይዘወተር እንደነበር ይነገርለታል። በተለይ ከ1937 ዓ.ም እስከ 1940 ድረስ ጨዋታው በተለያዩ ትምህርት ቤቶች በውድድር መልክ ተስፋፍቶ እንቅስቃሴው በሰፊው በመቀጠል በጥንቱ ወክማ አማካኝነት በተለያዩ ቡድኖች፣ ክለቦች መካከል ሲካሄዱ ቆይቷል። በተለይ ከ1940 ዓ.ም ጀምሮ የሰውነት ማጎልመሻ ኮርስ ለሚከታተሉ መምህራን በውጭ አገር መምህራን አማካኝነት ጨዋታውን በማስመልከት ትምህርት መስጠቱ ስፖርቱ የበለጠ ሊስፋፋና ሊታወቅ ችሏል። ስፖርት ከፍተኛ ወጪ ሳያስከትል የሚሰራና የሚዘወተር ስፖርት በመሆኑ በጥቂት ዓመታት ተስፋፍቶ ዛሬ በመላ ኢትዮጵያ በገጠርና በከተማ፣ በሕዝባዊ ድርጅቶች፣ በመንግሥት መስሪያ ቤቶች፣ በወታደራዊ ተቋማት፣ በመከላከያና በፖሊስ፣ በፋብሪካዎች፣ በወጣቶች፣ በአዛውንቶች፣ በአጠቃላይ በሁለቱም ጾታዎች ብዙ ሕዝብ የሚያዘወትረው ስፖርት ሆኗል። በህብረተሰቡ ዘንድ ተወዳጅና ተዘውታሪ እየሆነ በመምጣቱ ከላይ ከተጠቀሱት ተቋማትና ድርጅቶች በወቅቱ ስፖርቱን በሚመራው በኢትዮጵያ ስፖርት ኮንፌዴሬሽን ስፖርት መምህራን በተለይም በወክማ አነሳሽነት የቮሊቦል ስፖርትን በኃላፊነት የሚመራ፣ የሚከታተልና የሚያስተባብር አገር አቀፍ አደረጃጀት ያለው ሕጋዊ ተቋም እንዲቋቋም ተደረገ። ስፖርት ለወንዶችም ሆነ ለሴቶች ያለው ጠቀሜታ አጠያያቂ ባይሆንም በወቅቱ በነበረው የአገዛዝ ስርዓትና በልዩ ልዩ ተጽዕኖዎች ምክንያት ሴቶች ከስፖርት ተሳታፊነት ተገድበው ቆይተዋል። ሴቶች በስፖርት መሳተፍ ቀርቶ የስፖርቱ ውድድር በሚካሄድበት ቦታ ተገኝተው ለመመልከት አይፈቀድላቸውም። ጨዋታውን ለመመልከት ከፍተኛ ጉጉትና ፍላጎት የነበራቸው አንዳንድ ሴቶች የወንድ ልብስ ለብሰው ይገቡ እንደነበርና ከተገኙም ከፍተኛ ጭቆና እንደሚደርስባቸው ይነገራል። ሴቶች ቮሊቦል ቡድን ለምስራቅና መካከለኛው የአፍሪካ ዋንጫ በአዲስ አበባ ትንሿ ስታዲየም ዝግጅቱን አጠናክሮ ቀጥሏል። በጥብቅ ዲሲፕሊን የተመራው ልምምድ በኢትዮጵያ ሴቶች ቮሊቦል ታሪክ አንቱታን ላተረፈችው አሚና ሽኩር መልካም ነገር ይዞ ብቅ አላለም። መለማመጃ ሜዳ ላይ መውደቋ ከቮሊቦል ስፖርት እንድትለያይም ምክንያት ሆኗል።
ትዝ ይለኛል፣ ናይጄሪያ East and Central Africa ላይ ሰዓት ነበረ ልምምድ ስንሰራ የነበረው። እዚህ አዲስ አበባ ስቴዲየም፣ እዚህ ትንሿ ስቴዲየም ነው ስናደርግ የነበረውና ያው ኳሶች ይመላለሳሉ። አንተ famous ተጫዋች ስለሆንክ ተከታታይ ትወጣለህ፣ ትገባለህ፣ ትወጣለህ፣ ትገባለህ። የትንፋሽ training እንሰራለን እና በጣም ያው እንትኑ high ነበረ training እንቅስቃሴውና ሲወረውር ኳስ የሚወረውም አልታወቀኝም፣ ግን አይኔ ላይ የሆኑ ውስብስብ ያሉ እንደ ክር አይነት ነገሮች እንትን አሉ። ያው አዞረኝ። በወቅቱ training ኤን አቋርጬ ወጣሁኝ። በወቅቱ treat ምንም ቢያደርጉም ጥሩ ስላልነበረ ወደ ሚኒሊክ ሆስፒታል ሄድኩኝ።
Almost ለ3 ወር አካባቢ ታውሬ ነበረ በዛ case። እና ያው በዚህ የተነሳ ነው ከቮሊቦል ስፖርት፣ ከምወደው ቮሊቦል ስፖርት የተሰናበትኩት ወይም
ታት ለመቆየት ተገዳለች። የነበረውንም ውጣ ውረድ መለስ ብላ በሐዘኔታ ታስታውሰዋለች።
ሕክምና በወቅቱ በጣም ያሳዝናል። እኛ ማለት በዛን ሰዓት በወር የምናገኛት 240 ብር ነው። ምንም እንትን የምንለው ነገር የለም። በዛን ሰዓት ፌዴሬሽኑም በጀት የለውም። በአሁን ሰዓት ስፖንሰርም እንዳሁኑ የበዛበት ጊዜ አልነበረም እና ሕክምና ሳላደርግ ከ8 ዓመት በላይ ቆይቻለሁ። በወቅቱ ሕክምና ባገኝ ኖሮ መዳን totally ወደ ነበረበት የተሻለ ደረጃ ወይም ወደ ነበረበት የሚመለስ የነበረ አይን ክለቡ የተወሰነ ድጋፍ አድርጎልኛል። እንደ ባህር ትራንዚት በወቅቱ የነበረ ሜታ ቢራ የተወሰነ የተወሰነ ድጋፍ አድርገውልኛል። ቢሆንም ያው በቂ ሕክምና ያ ገንዘብ የገቢ ማሰባሰቢያ የተሳካ ሆኖ በወቅቱ እንትን አላልኩም። ትንሿ ስቴዲየምም የገቢ ማሰባሰቢያ ተደርጓል። በዚህ አጋጣሚ ሶጃት ባንድ፣ መዘጋጃ ቤት፣ ሀገር ፍቅርን በጣም ነው ማመስገን የምፈልገውና በጣም ኮሚቴ አዋቅረው ሁሉ የገቢ ማሰባሰቢያ ተደርጎልኛል። ግን ጠብ የሚል ነገር በወቅቱ አልነበረም። Almost ከ700 ሺህ ብር በላይ ነው ሕክምናው ተጻጽፈን ጆሀንስበርግ ማለት ነውና መጨረሻ ላይ ግን ያው በኢትዮጵያ ሕዝብም ድጋፍ የተለያዩ አንዳንድ መስሪያ ቤቶችም support አድርገውኝ ሄጄ ሕክምናውን አድርጌ መጥቻለሁ። ቢሆንም ግን ያው ብዙ ጥሩ ስላልነበረ ወደ ስፖርቱ መመለስ አልቻልኩም።
ወራቤ በደቡብ መሀል ኢትዮጵያ የምትገኝ ከተማ ነች። ከባህር ጠለል በላይ 2113 ሜትር ከፍታ ላይ ትገኛለች። የማዕከላዊ ስታቲስቲክስ ኤጀንሲ በ2005 ባወጣው መረጃ መሰረት የወራቤ ሕዝብ ቁጥር ከ80 ሺህ በላይ እንደሆነ ታውቋል። ለኑሮ ተስማሚ የአየር ንብረት ያላት ወራቤ የኢንቨስተሮችንና የባለ ሀብቶችን ልብ በማማለል ምቹ ከተማ ናት። ስልጤ ዞን 10 ወረዳዎችና አምስት ከተማ አስተዳደር ያሏት ሲሆን የተለያዩ ቀበሌዎችን በውስጡ አካታለች። ከእነዚህ ቀበሌዎች መካከል የገጠር ቀበሌ የሆነችው ሚጋሮ የኢትዮጵያ ቮሊቦል ስፖርት አንቱታን ማትረፍ የቻለችውን አሚና ሽኩርን ለኢትዮጵያ አበርክታለች።
እኔ ተወልጄ ያደኩት በስልጤ ዞን ልዩ ስሙ ማጋሮ በምትባል የገጠር ቀበሌ ውስጥ ነው የተወለድኩት። ያደግኩት ግን ያው አዲስ አበባ ነው። 3 ወይ እንደዚህ አመት ሆኜ ነው እናቴ ስትነግረኝ ማለት ነው። አላውቀውም። እዛ ልወለድ እንጂ ያው የግድ የተወለድክበትን ቦታ መጥቀስ ስላለብህ ነው እና ከዛ በኋላ አዲስ አበባ ነው ያደግኩት።
ውልደቷ በስልጤ ዞን በሚጋሮ ገጠር ቀበሌ ቢሆንም እድገቷ ግን አዲስ አበባ ነው። በትምህርት ቤት የተጀመረ የቮሊቦል ስፖርት የረጅሙ ጉዞ መነሻ ነበር።
ትምህርት elementary የተማርኩት አፍሪካ አንድነት አትክልት ተራ ያለው ቁጥር 1 ነው። ትምህርት ቤት ላይ እጫወት ነበረ ዝም ብሎ elementary ላይ። ከዛ በኋላ ግን ያው በደርግ ስርዓተ ማህበር ነው፣ አምስት የስፖርት አይነት ስርዓቱ ራሱ ያስገድድ ነበር። አምስት የስፖርት አይነት መያዝ አለበት ስለተባለ በቀበሌ ቁመቴም ዘለግ ያለ ስለነበረ ተመልምዬ በቀበሌ ነው ወደ ቮሊቦል ስፖርት የመጣሁት ማለት ነው።
አሚና ሽኩር በቀድሞ አደረጃጀት ቀበሌ፣ ከፍተኛ፣ ዞን እየተባለ በሚጠራበት ጊዜ የቮሊቦል ስፖርትን በሁሉም ደረጃ አካባቢውን ወክላ ተጫውታለች። እስከ አዲስ አበባ ምርጥ ስትጫወት ከቀበሌ የጀመረው የአምበልነት ማዕረግ ብሔራዊ ቡድን ድረስ ተከትሏታል። አምበልነት ደግሞ የአላህ ስጦታ ነው ትላለች።
ከቀበሌ ወደ ክፍለ ከተማ፣ ከክፍለ ከተማ ወዲያውኑ አብዮት ፍሬ ነው የተጫወትኩት። ያው ቮሊቦል ለኔ በጣም እንትን ነበረች፣ የገራች ነበረች ማለት ነው። ብዙም ጊዜ አልፈጀብኝም። 2 አመት almost እንደዚህ ቢሆን ነው። ትምህርት ቤት ላይ ጅማሮ ስለነበረኝ ቀበሌ ላይ ስጫወት ወዲያው ነው እንትን ወደ ክፍለ ከተማ የተመረጥኩት። ከክፍለ ከተማ ደግሞ ወዲያውኑ አብዮት ፍሬ፣ ከአብዮት ፍሬ ደግሞ ለአዲስ አበባ ምርጥ፣ ከአዲስ አበባ ምርጥ ደግሞ እንደዚሁ ለብሔራዊ ቡድን እያለ ይሄዳል እና ብዙም የቆየሁባቸው ጊዜዎች የሉም። የኔን ደግሞ ልዩ የሚያደርገው ደግሞ ቀበሌም ላይ ያለው ጥሩ እንቅስቃሴ አደርግ ስለነበረ የቡድን ካፒቴን ነው የነበርኩት። ክፍለ ከተማም ሲሄድ ደግሞ እንደዚሁ የቡድን ካፒቴን ነው የነበርኩት። ለአዲስ አበባ ምርጥም እንደዚሁ የቡድኑ ካፒቴን እና famous ተጫዋች ነበር። ብሔራዊ ቡድንም እንደዚሁ የቡድን ካፒቴን እና ያው famous ተጫዋች ነበርኩኝ ማለት ነውና ከታችም ጀምሮ ነው የኔና ያው ከአላህ የተሰጠ ስጦታ ነው። አንዳንድ ጊዜ talented የምትሆነው ችሎታን ብቻ በቂ ሳይሆን።
በእነ አሚና ጊዜ ሴት ልጅ እንኳን ስፖርተኛ ለመሆን ቀርቶ ወደ ስፖርት ሜዳ እንኳን ለመመልከት መሄድ አይፈቀድላትም። ታዲያ ያንን ሁሉ ባህል ወግና ልማድን አምልጣ ለመውጣት መለየት ወይም መጠራት ያስፈልጋል።
ግን ለቮሊቦል ከፍተኛ ፍቅር ስለነበረኝ ስጀምርም የነበረው ደግሞ በጣም ያበረታታኝ ነበር። ጳውሎስ ጋሎር ይባላል፣ አሜሪካ ነው ያለው።
አንድ ጊዜ ደግሞ አሰልጣኝም ብቻ አይደለም፣ የራሴም ፍላጎቱም ስለነበረ እንቅስቃሴም ጥሩ ስለነበረ ከዛ መነሻ ነው የቡድንም ካፒቴን የሆንኩትና ፍቅሩ አደረብኝ በጣም። ሁሉም ሰው በቃ ይጮህ ስለነበረ፣ አሚና አሚና ይባል ስለነበረ በቃ ማንም ከቤተሰብ እየተደበቅኩ ነበረ ስጫወት የነበረው። 12ቱንም ሰዓት ሜዳ በለው በቃ ምሳም አይርበኝም። በቃ ኳስ ነው። በጣም ከፍተኛ ፍቅር ስለነበረኝ ኳሱ ላይ ነው focus ያደረግኩትና ውሎሼም እዛው ነው ሜዳ የነበረውና ለዛም ይመስለኛል በጣም ከቀበሌ ጀምሮ famous እየተባልኩ ስሸለም ነው የመጣሁት። ያ ሽልማቴ ግን እኔን የተሻለ ደረጃ ለብሔራዊ ቡድን ደረጃ ድረስ አድርሶኛል።
አሚና ሽኩል እኔ እዚሁ አካባቢ ስላለው ከልጅነት የጀመረ እዚህ ስትጫወት ነው የማውቀው። ያው በጣም ጠንካራ ተጫዋች ነች። የብሔራዊ ቡድን ተጫዋች ነች። የክለብ ተጫዋች ነች። ኢትዮጵያ ካሏት ምርጥ ተጫዋቾች ካፈሮቹ አንዷ እሷ ነች። Spiker ነች፣ blocker ነች፣ ሁለገብ ተጫዋች ነች። በጣም top ነች። ቁመቷን አሁን የምታየውን ቁመት አይታል አይደል? እሷ ከረጃጅሞቹ በጣም ታልፋቸዋለች። ብዙ አመት ኮከብ ተጫዋች ነው የሆነችው። እሷን ለማየት ስቴዲየም ይሞላል። የእውነቴ ነው። ያኔ እግር ኳስ እዚህ አካባቢ እንደምታውቀው በሰባው አካባቢ ሁሉም ስፖርት የሚታይበት መረብ ኳስ፣ እጅ ኳስ፣ ባስኬትቦል፣ ቦክስ በጣም ብዙ ህዝብ የሚመለከትበት ዘመን ነበር። ከጧት እስከ ማታ፣ ጧት እዚህ እጅ ኳስ ባስኬቱን አይቶ ወደ እግር ኳስ ይሄዳል። ያ ህዝብ ያያል። የእግር ኳስ ተጫዋች የለም፣ የቦክስ የለም። በጣም ስቴዲየሙ ሞልቶ ያለፈበት ወርቃማ ዘመን ነው። ያን ጊዜ አንዷ የምትታየው እሷ ነው።
ጊዜው 1975 ዓ.ም ነው። የአሚና ዕድሜ ያን ጊዜ 16 ዓመቷ ነው። በወቅቱ በነበረው መንግስት አንድ ክለብ ሲቋቋም አምስት አይነት ስፖርቶችን ማካተት እንደ ግዴታ አስቀምጧል። ከቀበሌና ከከፍተኛ ውድድር ተመርጣ ወደ አብዮት ፍሬ ክለብ የመዘዋወር ዕድልን አግኝታለች። አብዮት ፍሬ ደግሞ በደሞዝ ክፍያም ቢሆን ጥሩ ነበር የሚባል አይነት አልነበረም። የቮሊቦል ስፖርትን እንደ አዲስ ያቋቋመው እርሻ ሰብል የሴቶች ቮሊቦል ተጫዋቹ ፍለጋ ላይ ስለነበር የአብዮት ፍሬ አምበል የነበረችውን አሚና እጅ መፍትሄ እንዳለ አውቀዋል።
ክለብ ላይ ያው የተመለመልኩት መጀመሪያ ክለቦች እንትን ሲሉ በ1975 ዓመተ ምህረት ነው። እድሜ 15 ወይ 16 ቢሆን ነው። 10 12 አመት እያለ ነው የጀመርኩት በልጅነቴ ማለት ነው፣ ታዳጊ ላይ። እና 75 ላይ ለአብዮት ፍሬ ስጫወት የኢትዮጵያ እህል ንግድ ድርጅት እርሻ ሰብል ገበያ ኮርፖሬሽን ይባል ነበረ። በዛን ሰዓት ያው ጠሩኝ፣ famous ስለነበርኩኝ ጠሩኝ። ክለቦች መያዝ አለበት ስለተባለ አንቺ የምታውቂያቸው ጓደኞችሽ ካሉ ይዘሻቸው ነይ ብለዋሉኝ። እኔ ደግሞ አብዮት ፍሬ አብሬ ዞን ላይ እጫወታቸው የነበሩ ጓደኞቼ ነበሩ። እነሱን እንዳለ ከኔ ውጭ 11ዱም ነበሩ። 11ዱንም አነጋግሬያቸው ወደ እርሻ ሰብል ገበያ ኮርፖሬሽን ይዣቸው መጣሁ። በቃ በዛ ነው ከአንድ ቦታ ነው እንትን ያልነው ክለብ። ከዛ በኋላ ነው በቃ እየተጫወትን የመጣ ነው ክለብ። በተከታታይ ደግሞ የኛ ክለብ እህል ንግድ ገበያ ድርጅት ከአንድ ቦታ የመጣንና team work ኡ ጥሩ ስለነበረ፣ እርሻ ሰብል ፍቅሩም ጥሩ ስለነበረ ብዙ ለመዋሃድ የፈጀብን ጊዜ የለም። አንድ ላይ ስለነበርና ውጤታማም ነበረ። ተከታታይ ከ1976 ጀምሮ እስከ 1980 ድረስ ተከታታይ በአመት አመት አራት አራት ዋንጫ የሚወስድ የነበረው የኢትዮጵያ እህል ንግድ ድርጅት ነው፣ ይታወቃል። እና ያው በዚህ ሁኔታ ነው እኔ ወደ ክለብ የገባሁት።
ከእርሻ ሰብል ቡድን አስወጥተው የግላቸው ለማድረግ ብዙ ክለቦች እጅ መንሻ ቢያቀርቡም እርሻ ሰብል በነበራት የተለየ ፍቅር ሌላ መለያ ለመልበስ አልፈቀደችም።
መቀየርም አልፈልግም። ፍላጎቴ በቃ አረንጓዴ በነጭ ከተባለ የእህል ንግድ ነው። በጣም ማሊያ ወደው ስለነበረ ሌሎች ክለቦች ቢያነጋግሩኝ ከእህል ንግድ ውጭ ተጫውቼም አላቅም። ተከታታይ ደግሞ famous ም ስለነበረ team ኡ መቀየርም አልፈልግም ነበር በወቅቱ።
በ1970ዎቹ የነበሩ የሴት ቮሊቦል ክለቦች እንደ ዛሬው ቁጥራቸው በድርቅ የተመታ አልነበረም። ለዚህ ደግሞ አስገዳጅ ሕግ መኖሩና የቮሊቦል ስፖርት በቀበሌ ትምህርት ቤት ይዘወተር ስለነበር እንደሆነ ይነገራል። በወቅቱ በትንሹ በአንደኛ ዲቪዚዮን ብቻ 16 ክለቦች ይገኙ ነበር።
ክለቦች አጠቃላይ 16 ክለብ ነው የነበረው፣ የሴት ብቻ። ያው በስምንት ተከፍሎ A ና B ወይም ሀና ለ እንደሚባለው ከ1 እስከ 8 ያለ ነው። በጣም top እንትን የነበር ነው። ለብቻ ነው የምንወዳደር የነበረው። ሌሎቹ ደግሞ ሰባቱ ደግሞ ለብቻ ነው የሚወዳደሩት የነበረው። አጠቃላይ 16፣ ስምንት ስምንቱ ለብቻ፣ ስምንታችን ደግሞ ለብቻ 16 team ነው የነበረውና በዛ እንትን ነው first level እና second level ላይ የነበሩ ነበሩ። እና የመጀመሪያው ክለብ ጥሩ ውድድር ፉክክር የነበረበት ነበረ እና ሁሉም የመንግስትም የግልም ይይዝ ነበረ። በጣም የቮሊቦል እንትኑ እድገቱ በጣም ከፍተኛ፣ ፉክክሩም even በአገር ብቻ ሳይሆን ከሀገር ውጭ በአፍሪካ ሀገሮች፣ በምስራቅ አፍሪካም በመላው አፍሪካም ላይ የተሻለ እንቅስቃሴ ነበራት ሀገራችን። ጥሩ ነበር። እንደነገርኩ 16 team ነው የነበረው።
በኢትዮጵያ ስፖርት ደረጃ አንድ ተጫዋች ከልጅነቱ ከቀበሌ ጀምሮ ትምህርት ቤት ተጫውቶ ለሚኖርበት አካባቢ ምርጥ ተብሎ ተሰልፎ ክለብ ተቀላቅሎ ብቁ ከሆነ ለብሔራዊ ቡድን ጥሪ ይደረግለታል። ብሔራዊ ቡድን በተከታታይ ከ10 ዓመታት በላይ ማገልገል ከባድ ቢሆንም አሚና ሽኩር ግን ይህንን ወደ ታሪክነት ቀይረዋለች። አይኗ ላይ አደጋ እስኪደርስ ድረስ ለ12 ዓመታት የሴቶች ቮሊቦል ብሔራዊ ቡድን አምበል ሆና ተጫውታለች።
12 ዓመት ነው አደጋው ስለደረሰብኝ እንጂ በጣም top level ላይ ያለሁ ነው አደጋ የደረሰብኝ። በዛን ሰዓት ብሔራዊ ቡድንም ካፒቴን እያለሁ ነው። ለ12 ተከታታይ ዓመት ነው የተጫወትኩት። ግን ያው famous ተጫዋች ላይ ያለሁ ነው አደጋ የደረሰብኝ። በዚህ ምክንያት ነው ያቆምኩት።
በ1983 የመንግስት ለውጥን ተከትሎ የኢትዮጵያ ቮሊቦል ብቻ ሳይሆን የኢትዮጵያ ስፖርት እንዲዳከም ምክንያት ሆኗል። አቅም የነበራቸው ክለቦችም ለመፍረስ ተገደዋል።
ከ1983 በኋላ ግን ያው ስርዓቱ ያመጣው ለውጥ ግን ሁሉንም እንዲፈርስ ነው። Famous የነበሩ ቲሞች ሁሉ እንዲፈርሱ ተደርጓል። በዛን ሰዓት አሁን ስርዓቱ ብቻ ሳይሆን የአስተሳሰብ እኔ የአመለካከት ችግር ነበረበት ብዬ ነው የምለው። አንደኛ ሙያተኛ አልነበረም በዛን ሰዓት ስፖርት ኮሚቴ የሚሆነው ማለት ለስፖርቱ ስለተገደደ እንጂ ስፖርቱ ቋሚ ሆኖ እንዲቀጥል ወይም የኢትዮጵያ ቮሊቦል እድገት መሰረት ኖሮት የተሻለ ደረጃ እንዲደርስ በሚል አስተሳሰብ የነበረው ሰው አልነበረም የሚመራው የነበረውና የአመለካከት ችግር የነበረበት። ስርዓቱ ቢወድቅም already ይሄ የሀገር ኢኮኖሚም ነው፣ መልካም ገጽታም ነው፣ በማህበራዊም ከተለያየ ሀገር እርስ በርስ ግንኙነት የምትፈጥርበት ነውና ክለቦች ማፍረስ አልነበረባቸውም። የፈረሰው ግን ስርዓቱ ስለመጣ ብቻ ሳይሆን የአመለካከት ችግር ስለነበር ነው።
በ1970ዎቹ የነበረው የቮሊቦል ስፖርት ፉክክሩ እልህ አስጨራሽ ነበር። ያንን ብርቱ ፉክክር ለመመልከት ትንሿ ስታዲየም ጠጠር መጣያ አልነበራትም።
ተመልካች ስል በዛን ሰዓት የነበረው ተመልካች የሚገርም ነው። ከመቀመጫ አልፎ ሜዳ ኳስ ከራቀች እንኳን ሄደን ማምጣት የምንቸገርበት ጊዜ ነው የነበረው። ጠጠር እንኳን መወርወሪያ አልነበረም። ያ በዛን ሰዓት high competition የነበረበት ነው። ክለቦች ከክለቦች በጣም ከፍተኛ ፉክክር የነበረ ነው። ደስ የሚል ነው እንጂ አሁን ራሱ ተመልካቹ ክለብ ቢኖር ይገባል፣ እንደ በፊቱ ባይሆንም እንደነገርኩ ግን የበፊቱን አይነት ተመልካች በአሁን ሰዓት አለ ብዬ አልልም። ግን ቀጣይ ግን ስፖርቱ ቀጣይነት ባለው መልኩ ክለቦች እየጨመሩ ፉክክሩ እየበዛ በሄደ ቁጥር ግን ተመልካቹ በዛው መጠን ይመጣል የሚል ነገር ነው። ምክንያቱም ከእግር ኳስ ቀጥሎ በሀገር ደረጃ በጣም interesting game ቮሊቦል ነው።
የኢትዮጵያ ሴቶች ቮሊቦል ብሔራዊ ቡድን የተመሰረተው በ1978 ዓ.ም. ነው። ከዚያ ጊዜ ጀምሮ አሚና ሽኩር የብሔራዊ ቡድኑ አምበል ነበረች።
እንግዲህ ያው ብሔራዊ ቡድን ሲጀመር ነው ብያለሁ። Famous ም ተጫዋች ስለነበርኩኝ ምናልባት exact እንትኑን ላላቅ እችላለሁ። በ1978 መሰለኝ ብሔራዊ ቡድን የተመሰረተው። ያው ከተመሰረተ ጀምሮ ብሔራዊ ቡድን ተመርጬ የብሔራዊ ቡድኑ ካፒቴን ነበርኩኝና ብሔራዊ ቡድንን ማሊያ ለመጀመሪያ ጊዜ እንትን ያልኩት ኬንያ ላይ ነው። ከኬንያ ያው ሶስት ጊዜ ኬንያ ሄደናል። ከዛ በኋላ ደግሞ Egypt ደግሞ ሶስት ጊዜ ሄደናል። ታንዛኒያም እንደዚሁ ሄደናል እና ብሔራዊ ቡድን በእነዚህ እንትን ነው የለበስኩት የብሔራዊ ቡድን። ውጤቱ በጣም ደስ ይል ነበረ በዛን ሰዓት። እንደውም እኛ challenge የምናደርጋት ኬንያን እኛ ነበርን። አሁን በደንብ challenge የምንደራረግ የነበረው ግብጽ፣ ኬንያና እኛ ነበርን። ኢትዮጵያ ላይ የነበረው ውጤት ጥሩ ነበር፣ የተሻለ ነበር እና እኔ ደስ ይለኛል በነበርኩበት ጊዜ እንደውም ኮከብ ተብዬ ሁሉ የኬፒሲን ማሊያና ቁምጣ ተሸልሜ ያለውና ደስ የሚል ፉክክር ነው የነበረውና አፍሪካ East and Central Africa ላይ ስንወዳደር ኢትዮጵያ የተሻለ ውጤት የነበራት ጊዜ ነው የነበረው። ከደረጃ ውስጥም የነበረችበት ጊዜ አለ። ከ1 እስከ 3 በነበረው ሁለተኛ የወጣንበትም ጊዜ ነበረ።
በዚህ ዘርፍ አልተተካም። ለምን መሰለህ? ወጣቶች ላይ ስላልሰራ እነሱም ስላቆሙ ሰው ይተካል አይተካም ለማለት አይደለም። ትውልድ ወደ ትውልድ እየተሸጋገረ እየተቀባበለ እንሄዳለን። ስላልሰራን ግን እንደ አሚና አይነትን ሰው ልንፈጥር አልቻልንም። የምስራቅ አፍሪካ የክለቦች ሻምፒዮና ነን። በምስራቅ አፍሪካ top ክለብ ነን። በአፍሪካ ደረጃ ጥሩ ተወዳዳሪዎች ጊዜውን ስላላገኙት ናቸው። እነዚህን ሰዎች ያልተካንበት የስራ ስንፍናችን ነው። አሁን ያለው የሴት ቡድን ሶስት ነው። ያኔ 50 60 ነው። እዚህ ውድድር አለ፣ አዲስ አበባ ሜዳ ውድድር አለ፣ ምድር ባቡር ሜዳ ውድድር አለ። በጣም ብዙ ክለቦች ናቸው ያሉ እና አሁን ሊተካ አሁን ማን ነው አሚናን ያለ የምትመስል ተጫዋች? ማን ነው ጆከርን የምትመስል ተጫዋች? ማን ነው አበበችን የምትመስል ተጫዋች? ማን ነው ፍቅርተን የምትመስል? እነዚህ የቀደሙ ተጫዋቾች አሉ። ምርጥ ምርጥ ማንም ትዝታን የመሰለ ተጫዋች የእሷ ጓደኞች ናቸው። ከነዚህ እሷ በጣም top ተጫዋች ነች እና አልተተካም።
አብዛኛው ስፖርተኛ የተጫዋችነቱን ዘመን ሲያጠናቅቅ በተጫዋችነት ከተለያዩ አሰልጣኞች ያካበተውን ልምድ የሙያ ማሻሻያ ኮርስ በመውሰድ የአሰልጣኝነቱን ዓለም ይቀላቀላል። አሚና ሽኩር በጉዳት ምክንያት ከተጫዋችነት ብትርቅም ወደ አሰልጣኝነቱ ግን ብቅ ማለቱ አልቀረም።
ግን ያው ወደ አሰልጣኝነት ኮርሱ ወሰድኩኝ። አቶ አለማየሁ ሸዋታጠቅ ነበሩ በወቅቱ ብሔራዊ ቡድንም አሰልጣኝ የነበሩት። ያው ተጫዋችም እያለው Level 1 ን የወሰድኩት ከጎን የአቶ አለማየሁ እንትን instructor እንድሆን ነበረ ሀሳባቸው። ተጫዋችም እያለሁ የአሰልጣኝነት ኮርሶችን ወስድ ስለነበረ ያው በዛው እንደተመለስኩኝ ወደ ተጫዋችነት ለመግባት እድሉን አላገኙም። ጥሩ ስላልነበር እይታዬ የአሰልጣኝነት ኮርስ ወሰድኩኝ። ከዛ በኋላ international level 1 እና በዛው international level 2 ወሰድኩኝ። ከዛ በኋላ ያው ቀጥታ እህል ንግድን ማሰልጠን ጀመርኩ። ውጤታማ ነበር አሰልጣኝም ሆኜ ማለት፣ ምክንያቱም ተጫዋች famous ተጫዋች እያለው high performance እያለኝ ስለነበር አደጋ የደረሰብኝ ከነሱ እኩል እየተጫወትኩ ነው ሳሰለጥናቸው የነበረው። አሰልጣኝ ሆኜ ሻምፒዮን ነበረ ቡድኔ። ያው ወደ አሰልጣኙ አመለሰ ብሔራዊ ቡድንም በዛው ምክትል አሰልጣኝ ሆኜ በዛው እንደገና መጨረሻ ላይም በ1996 የኢትዮጵያ ብሔራዊ ቡድንን በዋና አሰልጣኝነት ግብጽ ሄጄ ተሳትፌያለሁ። ከዛ በኋላ በአሰልጣኝነት ነው።
ምርጥ ተጫዋች ነች። ተጫዋች የክለብ ብቻ አይደለም ለእርሻ ሰበብ ምርጥ የብሔራዊ ቡድን የሸዋ ምርጥ የአዲስ አበባ ምርጥ ተጫዋች ነች። ኮከብ ተጫዋች ነች። እንደገና ምርጥ አሰልጣኝ ነች። እርሻ ሰበብ የሚባል ምርጥ ቡድን ነበር። የዛ ቡድን አሰልጣኝ ነች። የብሔራዊ ቡድን አሰልጣኝ ነች። በቃ እኛ ሀገር በዚህ አይነት ስፖርትም በሌላውም ስፖርት እንደምታውቅ ነው። አገልግለን አገልግለን አገልግለው አገልግለው ይጣላሉ። እርግጥ በወቅቱ ትንሽ ነገር እርዳታ ተደርጎላታል ካላት ፍቅር ያ ትንሽ ነገር ምንም አያስራምድም ምንም እና አልተጠቀመችም። እኔ ራሴ ከአሰልጣኝነት ስትወጣ አዝኛለሁ። Top አሰልጣኝ የምትሆን ነበር። ብዙ ልጆች ያወጣች ነው።
በተጫዋችነት ከቀበሌ እስከ ብሔራዊ ቡድን፣ በአሰልጣኝነት ከክለብ እስከ ኢትዮጵያ ብሔራዊ ቡድን ድረስ መዝለቅ የቻለችው አሚና ሽኩር አሁን ደግሞ ለዓመታት አንቱታን ያተረፈችበትን ስፖርት ለማገልገል በስራ አስፈጻሚነት ብቅ ብላለች።
ከ10 ዓመት በኋላ ነው እንደገና ያው አቶ ተክሉ ሸዋዬ ከመጣ በኋላ እሱ ነው ፈልጎ እዚህ ስቴዲየም ውስጥ famous የነበረ ሙያተኛ ማን ነው የሚለው ነገር እንትን ሲባል ያው አድራሻዬን እሱ አገኘ፣ እንድመጣ ጋበዘኝ። ያው መጣው። ውስጥ ስለነበረ ፍቅሩ የስፖርት መቼም ከውስጥ አይጠፋም። ያው መጥቼ እንደገና አሁን ያው የኢትዮጵያ ቮሊቦል ፌዴሬሽን ስራ አስፈጻሚ ነኝ አለው። ከ10 ዓመት በኋላ ተመልሼ ወደዚህ መጥቻለሁ።
እና አሚና አሁን ራሱ በዚህ እድሜዋ እንደምታውቀው አይኗም ተጎድቶ የቴክኒክ ኮሚቴ ሆና ፌዴሬሽኑን ታገለግላለች። መታ ታያለች። ፍቅሩ አላት፣ አልወጣም። ጓደኞቿ ብዙዎቹ ውጭ ናቸው ያሉት። እሷ ግን በቃ ፍቅሩ አላት አሁንም። እና እኔ አየኋቸው በእኔ እድሜ፣ አሁን የኔ እድሜ ቀላል አይደለም እንደምታውቀው። እኔ ካየኋቸው እድሜ ውስጥ ከመረብ ኳስ ተጫዋቾች እሷን ነው ቁጥር አንድ ውስጥ የሚከተት።
በምስረታው አንጋፋ የሆነው የኢትዮጵያ ቮሊቦል ስፖርት የእድሜውን ያህል ተጽዕኖ መፍጠር አልቻለም። የክለቦች ቁጥር በየጊዜው እየተዳከመ በትምህርት ቤትና በቀበሌ ይዘወተር የነበረው በሌሎች ስፖርቶች እየተተካ በመሄድ ላይ ይገኛል። የኢትዮጵያ ቮሊቦል ፌዴሬሽን የስፖርቱን ዝና ወደ ቀድሞ ለመመለስ በርካታ ጥረቶች ቢያደርግም የሁሉም እገዛ ያስፈልጋል።
አሁን ላይ ከበፊቱ ላይ compare ሲደረግ በጣም አስቸጋሪ ነው። የለም ማለት ይቻላል። የለም ከማለት ደግሞ አሁን ላይ ደግሞ በጣም ከፍተኛ እንቅስቃሴ እያደረገ ነው ያለው ቮሊቦል ፌዴሬሽኑ። ግን ብቻውን ደግሞ እንቅስቃሴ አድርጎ ደግሞ የሚወጣው ነገር አይደለም። አንድ እንጨት አይነድም እንደሚባለው ፌዴሬሽን ከፍተኛ እንቅስቃሴ እያደረገ ነው። መንግስት ደግሞ አሁን ጥሩ ትኩረት ሰጥቶ ደግሞ ለቮሊቦሉ በጀት እየመደበ እየተንቀሳቀሰ ነው ያለው። ግን ክልሎች ደግሞ የተሻለ እንቅስቃሴ ከቮሊቦል ፌዴሬሽኑ ጎን ቢሆኑ ወደ ነበረበት የማይመለስበት ምንም ምክንያት የለም። ከታች ጀምሮ በተለይ አሁን ፕሮጀክት ላይ መሰራት አለበት። በጣም ትምህርት ቤት ላይ መሰራት አለበት። ይህን እንቅስቃሴ አሁን እየሄድንበት ነው ያለ ነው። ለምሳሌ ወላይታ ሶዶ
ልምዳቸውን እያካፈሉ ወጣቶችን እነሱ ትምህርት ቤት እየሄዱ፣ መሰረቱ ትምህርት ቤት ነች። አሁን አሚና ስድስት ትምህርት ቤቶች ሄዳ መረብ ኳስ ፌዴሬሽን ልኳት ብትቀሰቅስ ብዙ ወጣቶች ይከተሏታል። ራሱ ትምህርት ቤቱ ተማሪዎች በተሰበሰቡበት እኔ እንዲህ ተጫዋች ነበርኩ እንዲህ እንዲህ ብትል፣ በዛ ሰዓት የምትመዘገቡ ብትል ብዙ ልጆች ይመጣሉ። ክፍለ ከተማ ብትሄድ፣ በየክልሉ ብትሄድ ለቅስቀሳ ፌዴሬሽኑ አዘጋጅቷቸው እንደነዚህ አንጋፋ ተጫዋቾችን ቢመጡ ብዙ ሴት እህቶቻችን ይመጣሉ። ስፖርቱ የመሩትን በየእንትን ውስጥ እየከተፍ ቅስቀሳ እንዲያደርጉና ትክክለኛ ፕሮጀክት ተመርጦ የድሮ ነገር እንዲመጣ፣ አሁን እናንተ የኢትዮጵያ ቴሌቪዥን እንዲህ እንደሚሰራው ፌዴሬሽኑ፣ መንግስት፣ ስፖርት ኮሚሽኑ፣ ክልሉ ስፖርቶችም እኛም ክለቦች ያለን ሁሉ ሰርተን ተንቀሳቅሰን ስፖርታችንን እንዴት ነው ወደ እዛ ዘመን የምንመጣው? ጥናት ያስፈልገዋል። ወደዛ ዘመን ምንድን ነው የያዘን? ያን ዘመን ለምን ተጋረደብን? ለምን እና አሚናን አናወጣም? ምንድን ነው ብሎ ስፖርት ኮሚሽን መጠየቅ አለበት። መረብ ኳስ ፌዴሬሽን መጠየቅ አለ።
አሚና ሽኩር የኢትዮጵያ ቮሊቦል ፌዴሬሽን ስራ አስፈጻሚ ኮሚቴ አባል ሆና እያገለገለች ስትገኝ የሁለት ወንድና የአንድ ሴት ልጅ እናት ነች። አሚና ሽኩር ከቀበሌ ጀምራ ለእውቅና ብትበቃም የእርሷን ፈለግ ተከትሎ ወደ ቮሊቦል ስፖርት የመጣ ልጅ ግን የላትም።
አሚናም ብትሆን ልጆቿ ወደ ስፖርቱ እንዲመጡ ፍላጎት የለኝም ብላለች።